ሰላም ጤና ይስጥልን የተከበራችሁና የተወዳጅ ተመልካቾቻችን፣ እንደምሰነበታችሁ። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን እነሆ ተጀምሯል። የዛሬ መስኮተ ጥበብ ፕሮግራማችን እንደተለመደው የተለያዩ ዝግጅቶችን ይዞላችሁ ቀርቧል። የመጀመሪያው የሚሆነው ሳምንቱ በባህር ዳር ዩኒቨርሲቲ ባህር ዳር ዩኒቨርሲቲ የተመለከቱ ወቅታዊ መረጃዎች ወደ እናንተ የምናደርስበት ዝግጅት ይኖረናል። በማስከተል ደግሞ የባህር ዳር ዩኒቨርሲቲ ካምፓሶችን እናስተዋውቅ መርሃ ግብርም አለን። እነዚህን እንድትከታተሉ እንጋብዛለን። እንዲሁም ደግሞ ሰፋ አድርገን በዛሬው መስኮተ ጥበብ ፕሮግራማችን የምንቃኘው የባህር ዳር ዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት ሲመሰረት ቀደምት ተማሪ ከነበሩት ጋር እንዲሁ በወግ መልክ ቆይታ እናደርጋለን። ይህን እንድትከታተሉ እንጋብዛለን። የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች ወደ እናንተ የምናደርስበት ዝግጅታችንን እነሆ እንከታተል። አብራችሁን ቆዩ። ለ30ኛ ጊዜ በዓለም አቀፍ ደረጃ እየተከበረ የሚገኘውን የዓለም የውሃ ቀን በማስመልከት በባህር ዳር ዩኒቨርሲቲ በሲቪልና ውሃ ምህንድስና ፋክልቲ አዘጋጅነት ከሰሞኑ ወርክሾፕ ተካሂዷል። ወርክሾፑን ንግግር በማድረግ የከፈቱት የባህር ዳር ቴክኖሎጂ ኢንስቲትዩት የአካዳሚክ ጉዳዮች ምክትል ሳይንቲፊክ ዳይሬክተር ዶክተር ደምሰው አልማው ሲሆኑ፣ እንደዚህ አይነት ጉባኤዎች መካሄዳቸው የተፈጥሮ ሀብታችን ተገቢውን ልማት እንድናደርግ የሚያግዝ መሆኑን ጠቁመዋል። በወርክሾፑ ሶስት ምሁራን ከመሪ ጭብጡ ጋር የተያያዙ ገለጻዎችን አድርገው ውይይት ተካሂዶባቸዋል። የመጀመሪያው ገለጻ አድራጊ ዶክተር ዳኛቸው አክሎግ በኢትዮጵያ የሚገኘውን የውሃ ሀብትና ለልማት ለማዋል ያለውን ተግዳሮት አስረድተዋል። ሁለተኛ ገለጻ ያደረጉት ዶክተር ፋሲካው አጣናው ናቸው። በአፍሪካ ዝቅተኛ የንጹህ ውሃ አቅርቦት ካለባቸው ሀገራት ኢትዮጵያ አንዷ መሆኗን የጠቆሙ ሲሆን፣ በተለይ የውሃ ሀብታችን በአግባቡ እንዳንጠቀም እያደረጉ የሚገኙ በርካታ ተግዳሮቶች መኖራቸውን አንስተዋል። ሶስተኛው ገለጻ የተደረገው በዶክተር ቴዎድሮስ አሰፋ የከርሰ ምድር ውሃን ለመስኖ ልማትና ለሌሎች አገልግሎቶች ለመጠቀም የሚያገለግሉ የቴክኖሎጂ አቅርቦቶች ላይ የሚታየውን እክሎች አሳይተዋል። የዓለም የውሃ ቀን እንደ አውሮፓውያን አቆጣጠር መጋቢት 1993 በመንግስታቱ ድርጅት እውቅና አግኝቶ የተጀመረ ሲሆን በየዓመቱ በተለያዩ መሪ ጭብጦች እየተከበረ ይገኛል። በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል በኢፌዴሪ መከላከያ ሚኒስቴርና ጤና ሚኒስቴር በጋራ በተዘጋጀ የምስጋና ፕሮግራም ላይ ዋንጫና የእውቅና ምስክር ወረቀት ሽልማት ተሰጠው። ሆስፒታሉ እውቅና የተሰጠው በሀገራችን በተደረገው የሕግ ማስከበርና በህብረ ብሔራዊ አንድነት ዘመቻው ጉዳት የደረሰባቸው ዜጎችን በሰጠው የተቀናጀ የሕክምና አገልግሎት ሕይወትን በመታደግና የኃይል አባዥነትን ሚና በመወጣት ላበረከተው ሙያዊ አስተዋጽኦ እንደሆነ ተገልጿል። ሳምንቱ ባህር ዳር ዩኒቨርሲቲ ባህር ዳር ዩኒቨርሲቲ የተመለከቱ ወቅታዊ መረጃዎችን ወደ እናንተ ያደረስንበት ዝግጅታችን ተከታትለን ተመልሰናል። ተመልካቾቻችን፣ ይህ የምትከታተሉት መስኮተ ፕሮግራማችን ነው። መስኮተ ፕሮግራማችን የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርስ ዝግጅት ነው። እንግዲህ በተከታይነት ወደ እናንተ የምናደርሰው የባህር ዳር ዩኒቨርሲቲ ካምፓሶችን እናስተዋውቅ ዝግጅታችን ነው። በተከታታይ ሳምንታት የባህር ዳር ዩኒቨርሲቲ ካምፓሶችን ወደ እናንተ እያስተዋወቅን እንገኛለን። ዛሬ ደግሞ የምንቃኘው የባህር ዳር ዩኒቨርሲቲ እንቁ የሆነውን ካምፓስ ነው ወይም አካዳሚ ነው። ይህም የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ ነው። በሀገራችን እንግዲህ ብቸኛው የመርከብ ኢንጂነሮች ወይም የመርከብ መሀንዲሶችን እያፈራ የሚገኝ ተቋም ነው ወይም አካዳሚ ነው። ይህ ተቋም አጠቃላይ ገጽታ ምን ይመስላል የሚለውን በወፍ በረር ቃኝተን እንመለስ። አብራችሁን ቆዩ። የመርከብ መሀንዲሶችን እንዲሁም ቴክኒሽያኖችን በብቃት እያስተማረ እያሰለጠነ በዓለም አቀፍ ደረጃ በተለያዩ የመርከብ ኢንዱስትሪዎች ላይ ወይም የባህር ትራንስፖርት ዘርፍ ላይ እንዲሰማሩ በርካታ እድሎችን እየፈጠረ የሚገኘው የባህር ዳር ዩኒቨርሲቲ ማሪታይም አካዳሚ አጠቃላይ ገጽታው ምን ይመስላል የሚለውን ቃኝተን ተመልሰናል። ተመልካቾቻችን፣ አሁን መስኮተ ፕሮግራማችን እንደቀጠለ ነው። በተከታይነት የምናልፈውና ሰፋ አድርገን የምንቃኘው የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎችን በተመለከተ ነው። ቀደም ሲል እንዳስተዋወቅኳቸው እንግዲህ የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች የባህር ዳር ዩኒቨርሲቲ 60ኛ ዓመት ምስረታ ወይም አከባበርን በተመለከተ ወደ ባህር ዳር ዩኒቨርሲቲ እየመጡ የቀድሞ ትምህርት ቤታቸውን፣ ዩኒቨርሲቲያቸውን እየቃኙ፣ እየጎበኙ ተሞክሯቸውን ለባህር ዳር ዩኒቨርሲቲ ተማሪዎች፣ ለመምህራን እንዲሁም ደግሞ ለአጠቃላይ የአስተዳደር ሰራተኞች እያካፈሉ ይገኛሉ። አጠቃላይ ምን ይመስላል የሚለውንም እየቃኙ ነው የሚገኘው። እኛም እንግዲህ ከቀድሞ ተማሪዎች በተለይ በ1960ዎቹ የመጀመሪያዎቹ ከሆኑ ተማሪዎች መካከል ከተወሰኑት ጋር ቆይታ አድርገናል። በ1960ዎቹ ተማሪ የነበሩ፣ በባህር ዳር ፖሊቴክኒክ ኮሌጅ ወይም ኢንስቲትዩት ተማሪ የነበሩትን ዛሬ እንግዳ አድርገን ይዘንላችሁ ቀርበናል። እንግዲህ አንዳንዶቹም ከረጅም ዓመታት በኋላ ወደ አገር ቤት የመጡ ናቸውና ይህንንም ደግሞ ትውስታቸውን በተለይ በዚህ በኮሌጅ ሕይወት ውስጥ የመጀመሪያ እውቀት የገበዩበትን ተቋም መጥተው የጎበኙበት አጋጣሚ ስለነበር ይህንንም እኛ ማስታከን ከእነሱ ጋር የፖሊፔዳ ወጎችን ጭውውት እናደርጋለን ማለት ነው። በተለይ በፖሊ ውስጥ ያሳለፉትን የተማሪነት ሕይወት ምን ይመስላል የሚለውን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በ1960ዎቹ ወደ ፖሊቴክኒክ ኮሌጅ እንዴት ተቀላቀሉ? ፖሊን ፈልገውት ወይስ ፈልጓችሁ ነው የተቀላቀለው?
በዛን ጊዜ መቼም ወጣቶች ነበርን። ወጣት መቼም ተስፋ፣ የወደፊትን ተስፋ ያስባል። የኔ ቀዳማዊ ኃይለ ሥላሴ high school ወይንም ኮከበ ጽባህ በነበርኩበት ጊዜ ሶስት ፈተናዎች ተፈትኜ ነበረ። ከሶስቱ ፈተናዎች አንደኛው የፖሊቴክኒክ ነበረ። Air Force፣ ከዛ military academy፣ ከዛ ፖሊቴክኒክ ነበረ። እንዳጋጣሚ ሆኖ ሶስቱንም ሳልፍ ምርጫዬ ወደ ፖሊቴክኒክ ሆነ እና በዛን ጊዜ ያለኝ ስሜት የ engineering ትምህርትን ለማጥናት ነበር። Specially በዛን ጊዜ በዓለም የነበረው ጥሩ field ወይንም ጥሩ ትምህርት mechanical engineering ነበር እና ፖሊቴክኒክ ደግሞ ያንን የሚያካትት ስለመሰለኝ ያንን እድል ተጠቀምኩበት እና እሱም ሰራ እስከ ዛሬ።
ፖሊቴክኒክ የተቀላቀልኩበት ዋና መሰረት የኑሮ ሁኔታ ነው። ተማሪ ሆኜ እኔ በምክትል ወረዳ ከተማ ነበር የምንኖረው። ስምንተኛ ስጨርስ ወደ ኃይለማርያም ማሞ ትምህርት ቤት ደብረ ብርሃን ሄዱ። ስለዚህ የምንማረው በስንቅ ነበረ። በስንቅ ስንማር አንዳንድ ጊዜ ስንቁ አይመጣልንም እና ሁለቱን ዓመት ዘጠነኛና 10ኛ ክፍል በአመዛኙ የተቸገረን ነበር። እንደውም አንድ ወቅት ስንቃችን ከነበርንበት የቤተሰብ እንትን ወደ አዲስ አበባ ሳናገኘው ሄደና አርብን ቅዳሜን ተርበን እሁድ ነው የመጣልን እና እንደዚህ እንደዚህ ያለው ችግር 10ኛ፣ 11ኛ፣ 12ኛ ለማትሪክ ስለምንቸገር ለምን አማራጭ አንወስድም ብለን ወይም አንወስድም ብዬ አስብ ነበረ። ስለዚህ ወደ TTI እንሂድ ወይስ ወደ የት እንሂድ እያለን ስናማረጥ እሱ ስለ ባህር ዳር ፖሊቴክኒክ ሸዋፈራ ግርማ የክፍል ጓደኛ ስለሆነ እሱ የባህር ዳር ፖሊቴክኒክን ጥሩ ነገር አመጣና እንሂድ አለኝ። መጣሁና ባህር ዳር ፖሊቴክኒክ ገብቼ እርካታም በእውቀትም በማህበራዊ ኑሮም መሰረት ጥዬ የወጣሁበት ነው። በዚህ ነው የመጣሁበት ምክንያት።
ፖሊቴክኒክ እንደ አዲስ ነው። በዛን ጊዜ እኛ ጋር ምናልባት ከኛ ትምህርት ቤት የነግርማ group የሆነ አንደኛ senior መጥቷል። እኛ ሁለተኛው generation ነን ፖሊ ለመምጣት።
5 ዓመት የፈጀ ቢሆንም academic ላይ ነው። So በዛ እንትን መረጃ ማሰባሰብ ነበረብን። እኔ በአጋጣሚ ታላቅ ወንድሜ እዚህ ያለ ሰው ያውቅ ነበረ ከነ ግርማ ጋራ join ያደረገና ከሱ መረጃ በመጠየቅ በደብዳቤ ስለ ትምህርት ቤቱ እንትን ሲል በተለይ በትምህርት ደረጃ ከባድ ትምህርት እንደሆነና እዚህ መምጣት ስቃይ እንደሆነ፣ ከ engineering college መግባት እንደሚቀል እዚህ ከመማር ይልቅ፣ በተለይ የትምህርት ጫናው ኃይለኛ እንደሆነ ሲነግር፣ በደብዳቤ ሲገልጽልኝ፣ ግዛቸው በወቅቱ የዘጠነኛ የአስረኛ ክፍልም የክፍላችን አንደኛ ተማሪ የነበረ ነው። እዛ circle ውስጥ ስንነጋገር ያንን የትምህርት challenge ሄደን መጋፈጥ አለብን የሚል አንድ motivation ነበረን። ያን የመኖ ችግራችንን ደግሞ የሚፈታ ትልቅ እንጀራ ባህር ዳር ውስጥ በኢትዮጵያ ትልቅ ምጣድ ያለበት መሆኑን የሚገልጽ pamphlet ልኮ ነበርና ፖሊቴክኒክ ሁለቱንም ነገር በአንድ ድንጋይ ልንሰብር ነው አልንና እንደ ስድስት ሆነን የመጣነው። በዛን ጊዜ እኛ group ኦች ወደዚህ ትምህርት ቤት ስንመጣ ትምህርት ቤቱ በኢትዮጵያ ባሉ high school ኦች በሙሉ exam ስለሚሰጥ የዛ exam result ነው የመጣነው። አጋጣሚው እንደዛ ነው ወደዚህ ትምህርት ቤት ለመምጣት የበቃሁት።
ፖሊቴክኒክን አላውቀውም እስክመጣ ድረስ። ፖሊቴክኒክ የመግባት ሀሳብም አልነበረኝም። ነገር ግን አባቴ ለትምህርት በጣም value ይሰጡ ነበር። ትዝ ይለኛል፣ ከሀረር ነበር የምንኖረው። ከሀረር ወደ ደብረ ማርቆስ ተቀይረን ስንመጣ የፖሊስ ሻምበል ነበሩ። በባቡር ነው የመጣነው እና ባቡር ውስጥ ሲገቡ ሁለት envelope ኦች ኪሳቸው ውስጥ ይዘዋል እና የአንዱ ላይ የኔ ስም አለ፣ ሌላው ላይ የወንድሜ ስም አለ። አንድ ወንድም ነው የነበረኝ እና እላዩ ላይ ምንድን ነው የተጻፈው? 1 ሚሊዮን ብር የሚል ነው የተጻፈው። 1 ሚሊዮን ብር በጣም ትልቅ ነው እና envelope ውስጥ የነበረው የእኛ ትራንስክሪፕት ነው እና ለትምህርት በጣም value ይሰጡ ነበር። ወደ ዩኒቨርሲቲ ግን እንድገባ አልፈለጉም። ምክንያቱም ዩኒቨርሲቲ አካባቢ ረብሻ ብዙ ጊዜ ይነሳል ምናምን። እኔ ደግሞ በርካታ ጽሁፎች እጽፍ ነበረ፣ ግጥሞች፣ short stories ምናምን እና እነሱ የሚያጠነጥኑት በማህበራዊ ችግር ዙሪያ ነው። ስለዚህ ዩኒቨርሲቲ ከገባሁ ችግር ይገጥመዋል ብለው ስላሰቡ አዎ ብለው ስለፈሩ ወደ ፖሊ እንድመጣ ግፊት አደረጉብኝ።
ወደ ፖለቲካው ጋር ንክኪ ይኖረዋል
እሺ ብዬ መጣሁኝ። ስመጣ in fact በጣም ህይወትን በደንብ እንድማር፣ ኢትዮጵያዊነቴን እንዳጠናክር ያደረገኝ ነው። ልክ እዛ ፖሊ ውስጥ ስገባ ኢትዮጵያን ነው እንዳለ ያገኘኋት። ሶማሌ፣ ትግሬ፣ አማራ፣ ኦሮሞ፣ ሁሉም ሁሉም ብሔረሰብ ነበረ እና ሁሉም ደግሞ ተሰባጥሮ ነበረ። እንደዚህ እንዳሁኑ በ group አይደለም። ለምሳሌ ከአንድ አካባቢ የመጡ ልጆች አንድ dorm ምናምን አይደለም የሚቀመጡት። By design ይመስለኛል ተሰባጥረን ነው የምንቀመጠው። ስለዚህ ሳንወድ በግድ እንዋሃዳለን እና እርስ በርስ እናውቃለን። ከዛም በኋላ ትምህርት ቤቱን ከጀመርኩ በኋላ በርካታ ለህይወቴ የሚረዱ ነገሮች አግኝቻለሁ እና በዚህ አይነት ነው የመጣሁት።
በምን መልኩ ነበር ቤተሰብ ጋር የሚገናኙት? እዚህ ከመጡ በኋላ ወደ ቤተሰብ በምን ያክል ጊዜ ሲተመላለሱ ይገናኛሉ? ገንዘብስ እንዴት ነበር የምትላላኩት? በወቅቱ እንደው እንደዚህ አሁን ቴክኖሎጂም ትራንስፖርቱም ፈጣን አልነበረም ብዬ ነው።
ቅድም እንዳልኩ ፖሊቴክኒክ ስመጣ ብዙ experience ም ይዤ ነው የመጣሁት። አሁን ለምሳሌ እነ ግዛቸውና ሸዋፈራው life ኣቸው ማለት ነው፣ የእነሱ experience ከኔ experience ይለያል። ከዛ በፊት የነበረው የገነቡት ጓደኝነት አለ፣ መተሳሰብ አለ፣ መረዳዳት አለ። የኔ ግን ካለም አብረውኝ ካሉት ጋራ ዝም ብሎ ጓደኝነት ነው። ገባ፣ በችግር መረዳዳት ምናምን የሚሉት ነገር የለም። So ይሄንን እዛው ትማራለህ። በቤተሰብን በሚመለከት aerogram የምትባል ነገር ነበረች።
Aerogram ማለት ፖስታ ስትልክ ቴምብር አትለጥፍም። ራሷ ወረቀቷ ላይ ትጽፋለህ፣ ታጥፋትና ትለጥፋታለህ። ሰማያዊ ነች፣ aerogram ትባላለች። እና ራሱ glue ያለው ነው ወረቀቱ። ደብዳቤ የምትጽፍበት ወረቀት ሆኖ ዳሩ ላይ እንትን አለው እና በጀርባው አዎ እንትን አለው፣ ቴምብር ምናምን አለው የራሱ። እሷን ትገዛለህ፣ 10 ሳንቲም 15 ሳንቲም ትገዛለህ። ትጽፍና እዛ ላይ እሷን አጥፈህ ትለጥፋለህ፣ ትልካለህ። አዎ ትጽፋለህ። እና በደብዳቤ ነበረ በብዛት። በስልክ የተገናኘሁበት ጊዜ ትዝ አይለኝም። በደብዳቤ ነበረ። ገንዘብ ደግሞ በባንክ ቤት ይመጣልናል። እና ገንዘቡ ሲመጣ ምን ታደርጋላችሁ፣ ገንዘብ እንዲመጣላችሁ ምን ትጠይቃላችሁ የሚለው ውስጥ አታስገባኝና እንደዛ ነበረ communication ኑ። ወደዛ ለመሄድ ብዙ ጊዜ አልጓጓም፣ ግን ትምህርት ቤት በሚዘጋበትና any break ባለበት ጊዜ እሄዳለሁ። ትዝ የሚለኝ አሁን ከቤተሰብ ጋር በመኖርና በመለየት መካከል ስሄድ ማለት ነው፣ አውቶቡስ ስሄድ አውቶቡስ ውስጥ ከወጣሁበት ጊዜ ጀምሮ የማስበው አባቴን ደህና አገኛለሁ ወይ፣ እናቴን ደህና አገኛለሁ ወይ ምናምን ነው። እና ያን ጊዜ ነው የሚሰማኝ፣ ገባ፣ ስለ እነሱ የማስበው። እና በጣም ተጨንቄ ቤት ጋር ስደርስ ሁሉም ደህና ነው አገኛቸዋለሁ። እንደሱ ነበረ።
በጣም የሚገርም ነው።
እዛ ላይ አንድ ነጥብ፣ ይቺ aerogram ነገር nationwide ነች። ፖስታ አያስፈልግም። ተጽፋም ራሱ ፖስታ ትሆናለች አይደለም? Innovative ነው። እንዲያው በጣም የህዝብ መገናኛ ነበረ እና aerogram color ኡ ሰማያዊ ነገር ነች አለችም ትዝ የምትል ነገር Light green ነች።
Light green።
አዎ light green ነው እና አሁን የአሁኑ ትውልድ ያውቃትም እና ያለ ፖስታ ጽፈላው ላይ ምልክባት ነው። ራሷም እንደ ፖስታ ነች።
I think የ aerogram ጉዳይ በጣም ታሪካዊ ነው። የደብዳቤ መልእክት አላላካችን ወደ ኋላ እንደሄደ ነው የሚያሳየው። እሷ በጣም ቀድማ የመጣች ነበረች እና እሷን ለማለት ነው። ግርማ።
የአሁኑ አልዘመነም። አጀማመሯ አሁን ላይ በጣም መላቅ ነበረበት።
ወረደ እንጂ።
Retarded ሆነ።
አዎ፣ በጣም retarded ሆነ።
ወረቀት ያስፈልጋል። እንደገና ፖስታ ትከተዋለህ።
እንደገና ቴምብር ትገዛለህ።
እንደገና በምላስ ምራቅ አድርገህ ትለጥፋለህ። ብዙ ኪሳራ አለ።
እና Aerogram ኡ efficient ነበር አሁን ከተሻለ እና ለምን እንደተውናት አላውቅም።
ግዛ።
እኔ ኢትዮጵያን ያወቅኳት ፖሊቴክኒክ ስገባ ነው። ማለት እገሌ ከየት ብሔር ነው፣ እገሌ ከየት ብሔር ነው የሚባለው ነገር በዛ ጊዜ 12 ጠቅላይ ግዛት ነበር ይመስለኛል። 14 ጠቅላይ ግዛት፣ ከ14ቱ መጥተን እንደ አንድ ነበር የምናስባት። ፍቅራችንም እንደዛው ነበረ። ሁለተኛ ስለ ሃይማኖት፣ ቅድም እንደተነገረው ክርስቲያናዊ ሃይማኖት እንበል እንጂ ሙስሊሙም ካቶሊኩም ምኑም ያለውም በሙሉ አንዱ ከአንዱ ሃይማኖት የግል ነው የሚለውን ነገር የተማርንበት ነው። ሃይማኖትና ብሔር የዲሞክራሲ ጥያቄ ነው እንጂ የፖለቲካ ጥያቄ አይደለም የሚለውን ነገር የተማርንበት ነው መድረክ ነው። ሁለተኛ discipline፣ የ time discipline። ለምሳሌ እኔ በህይወቴ ለምን ጥሩ ኢንጂነር ወጣ ብትለኝ discipline make me ጥሩ ኢንጂነር ለመሆን ጠቀመኝ። ይኸውን የት ነው ያገኘሁት? ተፖሊቴክኒክ። ጠዋት እንነሳለን፣ ስፖርት አለን። እንደ አጋጣሚ ሆኖ የስፖርት አንድ ስፖርት ነበር። ከስፖርቶች መካከል boxing team የሚባል ነበረን እና እንደ አጋጣሚ በ1960ዎቹ የ boxing team በኢትዮጵያ ውስጥ እንደውም ወደ ኦሎምፒክ ደረጃ የደረስኩበት ነው። እንደውም ፖሊቴክኒክ የመጣሁበት በአንድ በኩል የኦሎምፒክ እድል ነበረኝ፣ ከሌላ ደግሞ የፖሊቴክኒክ እድል ነበረኝ። ወደ ፖሊቴክኒክ መርጬ መጣሁኝ። ግን ፖሊቴክኒክ ከመጣ በኋላ የመጀመሪያው ጠዋት ስነሳ በ12 ሰዓት ነው የምነሳው። 30 40 የሚሆኑ የፖሊ ተማሪዎች አሉ። እነሱን ይዤ ሩጫ እሄዳለሁ። የፖሊ መንገድ ዋናው መንገድ ላይ ለግማሽ ሰዓት እንሮጣለን። ተመልሰን መተን በ2 ሰዓት ነው ይመስለኛል ቁርሳችንን እንበላለን። ከቁርስ እስከ 6 ሰዓት ትምህርታችን ነው። የ theory ትምህርት እንማራለን። ከዛ መተን ትንሽ እናርፋለን። ብዙዎቻችን ደግሞ የአንድ ሰዓት እንቅልፍ እንወዳለን። ከነሱም አንዱ እኔ ነኝ፣ nap ወድ ነበር። በ8 ሰዓት እነሳለን። ከ8 ሰዓት እስከ 10 ሰዓት የተግባር ስራዎችን እንማራለን። ማለት በእጅ የምነካካባቸው በየ field ኣችን እንማራለን። ከዛ ከ 6 o'clock ጀምሮ እስከ 10 o'clock ድረስ ጥናት እናጠናለን። ከጥናት በኋላ ከ 10 o'clock እስከ 12 ሰዓት እንተኛለን። የት ነው በዓለም ላይ እንደዚህ አይነት ዲስፕሊን የሚያስተምረን? እና እንደ አጋጣሚ ሆኖ ከፖሊቴክኒክ ወጣሁ፣ ቀጥታ ወደ አሜሪካ ነው የሄድኩት። እዛ ደግሞ የራሱ ዲስፕሊን አለው። መስራት አለብህ፣ መማር አለብህ። እና የፖሊ ጥናት መስራት አለብኝ፣ መማር አለብኝ። በ4 ዓመት ትምህርቴን ጨረስኩኝ። የመጀመሪያውን በአምስተኛው ዓመት ወደ graduate school ሄድኩኝ። በስድስተኛው ዓመት ስራዬን ጀመርኩኝ። በሰባተኛው ዓመት ልጅ መውለድ ጀመርኩኝ እና የልጅ ልጅ ደረስኩኝ ማለት ነው። አሁንም ያ ዲስፕሊን አለ እና የፖሊ ዲስፕሊን በጣም ትልቅ ነው።
የ dormitory ኑሯችን ቅድም ብርሃን ጠቅስ ብሎታል፣ የታቀድበት ይመስለኛል። አንድ ክፍል ውስጥ የምንገኘው 16 ነን፣ ነው ስምንት ነን አይደለም?
16፣ ስምንት አልጋ double bed።
ስምንት አልጋ ከአንደኛ ዓመት ስንት ነው የሚቀመጠው?
በቃ ቆይ ላቅርባት። አንድ ክፍል ውስጥ ስምንት double bed አለ። ሁለቱ double bed freshman፣ ሁለቱ double bed second year፣ ሁለቱ double bed third year፣ fourth year። Freshman ኦች በእኛ ጊዜ የነበረው አምስተኛ batch የነ ግርማን ንገረን፣ በስድስት ሆነን እኛ ከደብረ ብርሃን መጥተን አንዳችንም አልተደረብንም። አንዳችንም አንድ dorm የመግባት እድል አላገኘንም።
እኔ fourth year እንደነበርኩ fourth year ሁልጊዜ የ dormitory ው አለቃ ነው። Fourth year ኦች ናቸው አለቃዎች እና የምናጸዳው እኛ ነን። በተራ ክፍላችን ሁላችን የምናጸዳው እኛ ነን። አልጋ ማንጠፍ አለብን፣ ቁጭ አድርገን ራሳችን ነው፣ ሌላ ሰው አይፈልግም። እና እኔ fourth year ሆኜ፣ እኔ አለቃ ሆኜ ዳን ቴክኖክራፍት second year ይሁን first year ነበር፣ first year ነው። እና ታውቁታላችሁ፣ ዳን ቴክኖክራፍት elevator የሚሰራው እንትን ነው። እሱ እዚያ ሳያጸዳ አልጋውን ሳይነጥፍ ሄደ እና ቅጣቱ ከዚያ እዚያ ቤት ማደር አይችልም በሚቀጥለው በዛ ቀን እና አስወጣሁት። አንደኛ አልጋ ላይ አልነጠፍኩም፣ ሁለተኛ ጽዳት ላይ አልተገኘህም። አስወጣሁት። ፍራሽን ይዤ ልውጣ አለኝ። አዎ ይዘው መውጣት ይችላል። ፍራሽን ደጅ ወጥቶ የት እንዳደረ አላውቅም። እስካሁን ድረስ ይነግረኛል ዳንኤል መብራቱ። አንተ እኮ አለቃ ሆነ እዚያ dormitory ፍራሽ አሸክመህ አስወጣኝ እያለ እስካሁን ይወቅሰኛል። እና ወይ ህጉ ነዋ፣ ህጉ ነው። እና dormitory ው ራሱ በ cleanness ም ሆነ በስነ ስርዓት cleanness ኡን የምንጠብቀው እኛው እዛ ውስጥ ነው። እና አንዱ ካጠፋ ያው እንዳልኩ እናስወጣዋለን ማታ፣ እዛች አያድራትም። እና እንደዚህ ያለ ነበረ። እና እዛ ደግሞ ፍቅር አለ። የ dormitory ፍቅር ምናልባት ያወቅነው እኛ ነው እዚያ ማህበራዊ ፍቅር ያወቅነው። እና የ dormitory life ኣችን እንትን ነው። ደግሞ ክለብ ነበረ DC የሚባል፣ ማጽዳት ግቢያችንን እናጸዳለን። DC ክለብ አለን። ግቢያችንን እኛው የምናጸዳ፣ ግቢውን እናጸዳለን በ group አለ። I think አባይነህ ነበር፣ አባይነህ ተሰማ ነው አስተባባሪው። እና ሁላችንም እንደ አባት እንደ ወንድም እየታዘዝን የምንሰራ ነው። እና ያ ሁኔታ መቼም የሚገርም ትዝታ ነው። ይችን ለመጨመር ነው።
በጣም ደስ ይላል። እንደው በምን መልኩ ነበር ከመምህራኖች ጋር በወቅቱ ከነበሩ፣ በተለይ የራሻ መምህራኖች ነበሩ፣ ከእነሱ ጋር የነበራችሁ ተግባቦትስ እንዴት ነበረ?
የራሽያን አስተማሪዎች የምናየው በአብዛኛው ከሁለተኛ እስከምንጨርስበት እስከ አራተኛ ድረስ ይመስለኛል። በአብዛኛው ምንድነው ትዝ የሚለኝ የራሽያን አስተማሪዎች አንዳንዶቹ ይመጡና ሲመጡ የእንግሊዝኛቸውም ቋንቋቸውም ትንሽ ወደኋላ የሆነ ይሆናል። ግን በአንድ ዓመት ውስጥ ምን ያህል እድገት እንደሚያሳዩ በዛው እናያለን። በሳይንስና በ mathematics፣ በፊዚክስ፣ በ hydraulics፣ metal technology፣ በኬሚስትሪ፣ በሌላም በሌላም ያላቸው እውቀት በጣም በጣም የረቀቀ ነበር። ይህን ደግሞ ለማስታወስ እና ለማወዳደር አሜሪካ ሄጄ በ undergraduate በ graduate ደረጃ ያለውን የአስተማሪዎችን አቅም ሳይና እኛ ደግሞ በዛን ጊዜ የነበረውን የአስተማሪዎቻችን አቅም ደግሞ የተሰጠን ትምህርት፣ አሜሪካ እኔ በሄድኩበት ጊዜ ሁሉን ነገር እንደገና እንደውም ብዙዎቹን ኮርሶች ፖሊቴክኒክ የወሰድኳቸው ኮርሶች በ undergraduate ተወስደዋል። ብዙዎቹ ማለት ምን ያህል የነሱ የአስተማሪዎቹን ጥንካሬ የሚያሳይ ይመስለኛል። እና ስለዚህ በዛን ጊዜ የነበሩት አስተማሪዎች በፖሊቴክኒክ በተለይ በራሽያኖቹ በኩል፣ በዛውም ደረጃ ኢትዮጵያኖች አስተማሪዎቻችን ነበሩ እና ኢትዮጵያውያኖችም በዛን ጊዜ የነበሩት በቋንቋም ሆነ በ technical ም ሆነ የሚያስገርም ነው። አሁን ለምሳሌ mechanical drawing 4 ዓመት ነው የወሰድነው። አሜሪካ በምሄድበት ጊዜ አንድ ሴሜስተር እንትን ታልኩ በኋላ "No, no, you are finished፣ አለቀ" የሚባልበት ጊዜ ነበረ።
ቀድሞ ተምረዋል በሚል ማለት።
ቀድሞ፣ አዎ፣ ቀድሞ ይሄንን ታውቀዋለህ። ራሱ physics 1፣ physics 2፣ physics 3፣ እንደገና hydraulics፣ እነዚህ በሙሉ ትምህርቶች በሙሉ በጣም የሚያስደንቅ ነገር እና የአስተማሪዎችን ጥንካሬ፣ የትምህርት ቤቱን ጥንካሬ፣ ከዛ ደግሞ እንግዲህ graduates ፖሊ የወጡት graduate ምን እንደሰራ እንግዲህ አሁን የራሴን በስራ ላይ በማይበት ጊዜ ከፖሊ ወጥቼ አሜሪካን ሄጄ የአሜሪካን የአንድ ከተማ ዳይሬክተር መሆን ምን ያህል የትምህርት ቤት ጥንካሬ መኖር አለበት እና professional engineers ፕሬዚዳንት መሆን ምን ያህል ጥንካሬ ያለው ትምህርት ቤት እንደተማረ ያሳያል። ከእኔ ጋራ ብዙ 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 ይኸውና እዚህ የምታየው ጓደኞቻችን እዚህ አሁን የምታየው ቢደመር እኮ የ200 ዓመት experience ነው የምንናገረው።
ትልቅ ነገር ነው። እንደው ማስተማሪያ ቋንቋውስ ምን ነበር በሰዓቱ?
ማስተማሪያ ቋንቋው እንግሊዝኛ ነው።
እንግሊዝኛ።
እንግሊዝኛ ነው እና መናገር የምፈልገው አጥብቄ የእኛ አስተማሪዎችና የዩኒቨርሲቲው የአካዳሚክ አስተዳደር ልክ እንደ አባትና እንደ እናት ነበሩ። ልክ አንድ አሁን ተማሪ high school ም ሆነ ሲሄድ አባቱ check ያደርገዋል። እነሱም እንደዚያ ነበር የሚያደርጉን። ጥናታችንን academic ስራችንን ይቆጣጠሩ ነበር። Daily በየቀኑ በየቀኑ ምሳ እራት ከበላን በኋላ እስከ 4 ሰዓት ድረስ ማጥናት በየክፍል ግዴታ ነው።
ከ2 እስከ 4።
ከ2 እስከ 4፣ ከ2 እስከ 4 ሁሉም ተማሪ በየክፍል ገብቶ ማጥናት አለበት። ይሄ ደንብ ነው።
Attendance አለ።
Attendance አለ እና ይሄ አባትህ የሚያደርገው ነው፣ እናትህ የምታደርገው ነው። ከ4 ሰዓት በኋላ የፈለገ ይቀጥላል፣ የፈለገ ወደ ዶክተር ይሄዳል፣ የፈለገ ወደ ከተማ ይሆናል። ስለዚህ ይሄ ቀን ሌላ system ኣቸው ደግሞ ራሽያኖቹ ዛሬ ያስተማሩህን ነገ ይጠይቀዋል። በግድ ማጥናት አለብህ፣ አለበለዚያ መሳቂያ ነው የሚያደርጉ። ቅድም እንደነገርኳቸው ባለፈው ጊዜ ጎበዝ ከሆንክ አንድ አራት አምስት ጊዜ ጠይቀው በሙሉ ከመለስህ ከዚያ በላይ አይጠይቁህም። አንተ ጎበዝ ነህ። አንድ ሁለት fail ካደረግህ በየቀኑ ነው የሚጠይቁህ። በየቀኑ ይደጋግማሉ። እንደ አሁን አንድ case ቅድም ያለፈውን በደንብ አልገለጥኩትም። ከበደ የሚባል የአዲስ አበባ ልጅ ነው። ጎን ለጎን ቁጭ ነው የምንለው። ሹክ የሚባል አስተማሪ ጠየቀው። በቃ ሰማይ ያያል እንደዚህ ላይ ጠይቀው በኋላ እኔ በአማርኛ ነገርኩት። እንደዚህ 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 ያልኩ አቀርቅሬ እንግዲህ አልገባውም ፊሹክ። በኋላ "ግዛቸው፣ if you smoke smoke like the priest on the dead body, he doesn't smell it" አለ። በእኛ በቤተ ክርስቲያን ጸናጽል ያጨሰው የለም።
ኦርቶዶክስ ናቸው እነሱ።
እነሱም ኦርቶዶክስ ናቸው እና አዎ፣ "If you smoke smoke on the dead body like the priest, he doesn't smell it.
ፈታትን ያውቃሉ።
ከበደ doesn't smell" ስለና ቁጭ አደርገው። እና ደግሞ አንድ ጊዜ ጂፋሮ ዶቤ የሚባል ነበረ። ፊሹክ ነው ወይ ለቤዴ ባንዱ አስወጣ አቃተው። Blackboard ላይ አስወጣል ጻፍ እያሉ በኋላ ጂፋሮ ዶቤ ከአንዱ blackboard ጠርዝ ወደዛ ይመላለሳል። "ጂፋሮ ዶቤ፣ why do you act like pendulum?" አለ። እዚህ የምትከለከለው እና ቀን ቀን ትናንት የተማርከውን አጥንተህ መምጣት አለብህ እና አስተማሪዎቹ የጥናት ዲሲፕሊን፣ የአካዳሚ ዲሲፕሊን ተቆጣጥረው እንትን ያሉን እና ስለዚህ ትምህርቱ እንትን ነበር። በጣም ደግሞ ምርጥ ነበር የሚመጡት። እና ለምሳሌ እኛ ማናውቀው አስተማሪ ክሩሼ ይባል ነበር አሉ ድሮ እነ እሸቱን እነ electrical አስተማሪ Senior ኦች ዝናውን ይነግሩን ነበረ።
senior ኦቻችን።
እንደዚህ ነው እንደዚህ ነው አሉ። ሌቤዴቭ የሚባል አስተማሪ electrical drive ሲያስተምር እውቀቱ ላቦራቶሪ ገብቶ ሲያስተምረን እኔ መሽን ነኝ የሚሰራው እሱ አይሰራውም። እና ምርጥ ነበሩ እና አባት እናት ቤት እንደሚቆጣጠር አድርጎ ነበር እና ዲሲፕሊን ተምረንበታል፣ ጥናት።
ከኢንጂነር ግዛቸው ሽፈራው፣ ኢንጂነር ግርማ አላሮ፣ ኢንጂነር ሸዋንግዛው ግርማና ከአቶ ብርሃነ መዋ ጋር የነዚህ የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች ወይም የመጀመሪያዎቹ አካባቢ ተማሪዎች ጋር ያደረግነው ቆይታ አልተጠናቀም። ተመልካቾቻችን፣ ሳምንትም ይቀጥላል። የመጨረሻው ክፍል ሳምንት ይዘንላችሁ እንቀርባለን። እሱ እንድትከታተሉ እንጋብዛለን። ተመልካቾቻችን፣ እስካሁን ድረስ እንግዲህ የመስኮት ፕሮግራማችንን ወደ እናንተ እያደረስኩኝ ቆይታ ያደረግኩት የፕሮግራሙ አዘጋጅና አቅራቢ አዲሱ ጋሻው ከካሜራ ባለሙያው ሀብተ ገብርኤል መኮንን ጋር በጋራ በመሆን ነው። ሳምንት የተለያዩ መሰናዶችን ይዘንላችሁ እንቀርባለን። የባህር ዳር ዩኒቨርሲቲ የተመለከቱ መረጃዎችን ማግኘት ከፈለጋችሁ የባህር ዳር ዩኒቨርሲቲን ድረገጽን መከታተል ትችላላችሁ። ከዛ በተጨማሪ በቴሌግራምና በፌስቡክ ገጽም እንደዚሁ የባህር ዳር ዩኒቨርሲቲን ምንነቱን አጠቃላይ መረጃዎችንም ማግኘት እንደምትችሉ እንጠቁማችሁ እንወዳለን። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።